ምነው አይናፍቁ፣ ምነው አይናፍቁ፣ የጠፋ ጊዜና ምነው አይናፍቁ። እባካችሁ ሲባል እውነትን መስካሪ፣ ጎረቤት ሲጠፋ ውዴታ ጠንካሪ፣ ሌት ቀን ይነፍቃል የነቢዩ ባህሪ። ከአንጀታ ልገኝ ሲል ከልብ ሰላምታ፣ ከሰው ላይ ሲጠፋ ፍቅርና ውዴታ፣ ትዕግስት ችሎ ማለፍ ወይ ደግሞ ይቅርታ፣ የጠፋ ጊዜና መልካም ፊት ፈገግታ። ትዝ ትዝ ይላሉ ነብየኛ ለይታ፣ ትዝ ትዝ ይላሉ ነብየኛ ለይታ፣ ትዝ ትዝ ይላሉ ነብየኛ ለይታ። ምነው አይናፍቁ፣ ምነው አይናፍቁ፣ የጠፋ ጊዜና።
ምነው አይናፍቁ ነቢዩ ሙሐመድ፣ ምነው አይናፍቁ፣ ምነው አይናፍቁ፣ የጠፋ ጊዜና ምነው አይናፍቁ። የጠፋ ጊዜና ነፍሱን የሚቀጣ ቁርአንና ሐዲስ ሰው ጥሎ ሲወጣ፣ ድንግርግር ሲያደርግ ሰው ከሰው መረጣ፣ የነቢ ሙሐመድ ስብና እየመጣ ሆድ ይበረብራል ዓይንም ባያወጣ።
بارك الله فيك። እንግዲህ መልእክታቸው ዘመን የሚሻገሩ ስራዎችን ነው ማሜ ትቶልን ሄደው። ጽናትን ከቢላል ረዲየላሁ ዐንሁ እንድንማር አሐዱን አሐድ የምንጊዜም የማይረሳ ስራው ነው። ሙስሊም ነኝ እኔን ማንሳት ይቻላል። ሴቶችን የሚያጸና የሚያበረታ፣ መስገጃሽ ላይ ታገሽ፣ ሌሎችን በጣም በርካታ ስራዎችን ነው ትቶልን የሄደው። ለግጥሞቹ ይጨነቅ ይጠነቀቅ እንደነበረ በተደጋጋሚ ሀሳብ ሲሰጥም ሰምቼው አውቃለሁኝ። ከዛ ባሻገር በተለይ በቅርቡ ከሚንበር ቲቪ ጋር በጋራ የሰራው ተተኪ ወጣቶች አላህ talent የሰጣቸው ልክ ቅድም ማሜ ስታነሳ እንደነበረው አናጺነት ሙያ ነው፣ ኢንጂነርነት ሙያ ነው፣ ሕክምና ሙያ ነው። ልክ እንደዛው አላህ የድምፅ ጸጋ መክሊት የሰጣቸው ወጣቶች የዓለማዊው ብልጭልጭ ሳያሸንፋቸው ሳያታልላቸው ጠፍተው እንዳይቀሩ ያካበተውን ልምድ በጣም ግሩም በሆነ ትንታኔ እኚህን ወጣቶች ለመታደግ ተተኪዎችን ደግሞ ለማፍራት እንግዲህ በእስልምና በሀገራችን ውስጥ ጥበባዊ በሆነ መንገድ እንዲተላለፍ ትልቅ አሻራ ባለው ዳና የተሰየመ ዳና ከዋክብት፣ ከዋክብቱ እኒሁ ሙንሽዶች እኒሁ ማዲሆች ነበሩ። እንግዲህ ያንን ለመስራት ስንሞክር ቆይተናል። እውነቱን ለመናገር ዱላው አልሐምዱሊላህ የሚገባን ስለሆነ ያው እየተቀበልነው ነው። በእርግጥ አንድ የምናምነው ነገር ነገሩን ያልተረዱ ጉዳዩ ሰዎች ነሺዳ ይሰማሉ። በተለያየ አጋጣሚ የነሺዳ መልእክቶች ያበረቱናል፣ ተስፋ ስንቆርጥ ኃይል ይሞሉናል፣ ወደ ውስጥ እንድንመለከት ተውበት እንድናደርግ ያነሳሱናል። እና okay እንግዲህ ነሺዳው ካለ ሙንሺድ ደግሞ projection ነው አደለ? ሙንሺድ ከሌለ እነ ነስሩ ያው ልክ ማሜን እንዳጣ ነው ነገ ነስሩን እናጣዋለን። ልክ እንደዛው አስማማውም ሁላችንም ተራችን ሲደርስ እናመራለን። እና ይሄንን ሳሓ ይሄንን ሜዳ በእውቀት ነገሩ ሳይንስም ስለሆነ after all ነሺዳ ምን በለው ቅኝት ነው ዜማ ነውና እሱን ሳይንሳዊ በሆነ መንገድ የሚረዱ ወጣቶችን ለማገዝ ማሜ በጣም ለፍቷል። አላህ የዘንለት። መቼም ምናልባትም እንደ ትልቅ አሻራ ከምናነሳለት ስራዎች ውስጥ ነው ዳና ላይ የነበረው አስተዋጽኦና አበርክቶ። ስንጀምርም በተደጋጋሚ ሲያነሳልን የነበረው ትከሻችን ላይ ሊያርፍ ስለሚችለው በትር ነበረ። ሄዶ ሄዶ የመርህ ሰው መሆን ጥቅሙ ይሄ ነው። የመርህ ሰው ስትሆን አላማው ጋር ነው የምትቆመው። ምናልባት approach ኡ ላይ ማውራት ይቻል ነበር፣ አቀራረቡ ላይ መነጋገር ይቻል ይሆናል። ከዛ ውጭ ግን እስልምናን የመካደሚያ ትልቅ tool ነው በተለይ እዚህ ዘመን ላይ ብለን እናምናለን። አጠገባችን ትልልቅ አባቶች አሉ የምናማክራቸው። የእነሱ የተስፋ ቃል ነበረ የጽናታችንን ምንጭ የእውነት ስናወራ እንግዲህ ማሜ ትልቅ legacy ነው ትቶልን የሄደው ብለን እናምናለን። ይህ እንግዲህ መድረክ ተዘጋጅቶለት አየር ሰዓት ተመድቦለት ይቀርብ በነበረ ታዳጊዎች ወጣቶች ይሞክሩት በነበረ አንድ የውድድር show ላይ የመጣ ምንድን ነው ውግዘት ነው። ያንን መቋቋም ችለን ሊሆን ይችላል። እናንተ እዚህ ህይወት ውስጥ አላችሁ። አሊ አስማማው እንደምናስሩ በየዕለቱ ከፈተናዎች ጋር መገናኘት፣ ተስፋ ከሚያስቆርጡ ሀሳቦች ጋር መላተም፣ በምን ተአምር ነው ከአንድ አልበም ሁለት ሶስት እየሰራችሁ ልትመጡ የቻላችሁት? አየሩ የሚያበረታታ አይደለም። ስለ ገበያ የምናወራው ከሆነ ያው ማሜ ቅድም ሲያነሳ ነበር። እዛኛው ዓለም ላይ ትንፋሻችሁ ስትሉ የሚከፈላችሁ ነገር ትልቅ ነው። መገኘት ብቻውን አይደለም። ማሜ የ event ሰው ነህ አንተ መቼም እንትና የሚገኝበት ስለተባለ ለስሙ ብቻ የሚከፈለው ሰው እንዳለ እናውቃለን። እና ያንን ሁሉ ነገር ለአላህ ብሎ ትቶ እስልምናን አላህ በሰጠኝ ጥበብ አገለግላለሁ ብሎ መራመድ ከባድ የሆነ ውግዘት አለውና እሱን መቋቋም እንዴት ተቻላችሁ? አሊ ካንተ ልጀምር።
ቢስሚላህ። ያው ይሄ በጣም ሰፋ አድርገን ማየት ያለብን ይመስለኛል። ጠላት በዘመናት ከረሱል ሰለላሁ ዐለይሂ ወሰለም ዘመን ጀምሮ ይሄድበት የነበረው መንገድና ታክቲክ ይለያያል። በረሱል ሰለም ዘመን የነበረው ቀጥታ fight ኦች ነበሩ። ግን even ረሱል ሰለምን በተለያየ መንገድ ነው ሲያጠቋቸው የነበር። ስም የማጥፋት ዘመቻዎች ነበሩ። Economic boycott ኦች፣ በኢኮኖሚ ጫና መፍጠር ነበረ። መጨረሻ ማዕቀብ፣ ከዛ መጨረሻ ላይ ነው ወደ ጦርነት የገቡትና በዘመናትም እያለፈ ኺላፋዎቹ ሄደው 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 ወደ መጨረሻ የዑስማንያው ራሱ የመውደቅ ትልቅ ምልክት የሚደረገው ምንድን ነው? ምዕራቡ ዓለም ውስጥ የነበሩ ሳይንስ፣ ፈጠራ ምናምን ብዙ የሚሰሩት ነገር ነበር እና ሙስሊሙ ዓለም ይስቅበት ነበር። እኛ በቁርአን ተብቃቅተናል ምናምን፣ ቁርአንና ሐዲስ ይበቃናል፣ ቁርአንና ሐዲሱ ምን አምጥቷል ብሎ ወደ ህይወት ማምጣት ሳይሆን በፉከራ ይሄ ከዛ ከምዕራቡ የመጣን ሁሉ ወይ ደግሞ እዛ ሌላው ማህበረሰብ የተጠቀመበትን ነገር ሁሉ መጥፎ አድርጎ የመሳል ነገራትን ከዛ በማቆራኘት ጠላት የሚመታብህን መሳሪያ አለመጠቀም መቻል ይመስለኛል። አሁንም ያለነው ምዕራቡ ዓለም ቤታችን እየገባ ልጆቻችንን የ10 ዓመት የ12 ዓመት እየተፈጠረ ያለው ታሪክ እናውቃለን። እየተቆጣጠረው ያለው በ art ነው፣ በጥበብ ነው። ስለዚህ ሙስሊሙ ዓለም ይህን ጥበብ ይዞ ከተጋፈጠ በጣም ይቀናቀናል። ግን ጠላት ምን ይፈልጋል? ይህን ጥበብ ነሺዳ ምናምን በሐዲስ በምን የመጡትን ሳይቀር እንደሌሉ ባዕድ አድርጎ ስም ለጥፎ አውግዞ ምን ማድረግ ነው የሚፈልገው? ልጆቻችንን ከኛ አስወጥቶ ወደ እነሱ ዓለም መውሰድ ነው የሚፈልገው።
መንጠቅ ይፈልጋሉ።
መንጠቅ ይፈልጋል። ይህ የመንጠቅ ስትራቴጂ ውጤት ነው። በተወሰነ መንገድ ስኬታማ ሲሆን እኔ የምናደደው ወይ የሆነ ነገር ሰው complain ሲያደርግ ወይ ደግሞ እንዳልገባው ሲሆን ግራ የሚገባኝ የነዛ ስኬት ነው ብዬ ነው ማምነው። ምዕራቡ ዓለም ቁርአን ላይ ሐዲስ ላይ የንሹዱን ነሺዳ ሙንሺድ ነሺዳዎች በደንብ በአረብኛ ዘይን ፋእኑን ዘፈን በሚል ማለት በአማርኛው ትርጉም ሳይሆን ዜማዎች፣ እንጉርጉሮዎች ምናምን ባሉበት as if ባዕድ እንደሆነ አድርጎ መነገር ማለት ይሄ ቆም ብሎ እኮ ማሰብ ያስፈልጋል። በጣም አላህ ጀዛቸውን ይክፈላቸው ትልልቅ ኡስታዞች ሌትም ቢሆን የኡስታዝ መሐመድ ሳላህ ቀብር ላይ በደንብ ሲያንጸባርቁ ነበር። ትልልቅ ቤቶችን እንዴት እንትን እንዳለ በነሺዳ በመንዙማ የተሰራው ስራ እንዴት ትልቅ እንደነበረ ስንት ቤቶችን እንደከፈተ በሮችን እንደከፈተ ማለት ነውና እስልምና በጣም እኛ እንደ ማህበረሰብ እየወደቀን የሚመስለን እስልምና በጣት የሚቆጠሩ አንድና ሁለት ነገሮች ብቻ ይመስለናል። እስልምና አንዱን ጥሎ አንዱን አንጠልጥሎ የሚባል ነገር የለም። እስልምና ውስጥ አቂዳ አለ፣ እስልምና ውስጥ ዒባዳ አለ፣ እስልምና ውስጥ አኽላቅ አለ፣ እስልምና ውስጥ ሲያሳ አለ፣ ፖለቲካ አለ። በቃ ፖለቲካ ሲባል የሚደነግጣል። በቃ ይሄ ካመመው ይቀመጥ፣ ነሺዳ ሲባል የሚያመው አለ። አመመኝ ካለ የራሱ እንትን ነው ኃላፊነት ነው። ግን እስልምና ውስጥ አለ የተባሉ ነገሮችን ሁሉንም ይዞ መቀጠል እንዴት አይቻልም? ባይሆን ሚዛናዊ እንሁን ከሆነ ልክ ነው። ይሄ ነገር ሚዛኑ ከፍ አለ፣ ይሄ ዝቅ አለ፣ እንዴት እናድርገው፣ ትኩረት ያሻዋል ወይ፣ ይሄኛው እንዴት ይሁን ብሎ ዋቂዑን ተጨባጩን በመቃኘት ወደፊት እንሻገር ከሆነ ልክ ነው። አንድ ያው ከመሐመድ ያው በሄድንበት በደሴ የሰማነው ታሪክ አለ አይደለ? እንዴት ሰውን ማጠልሸት ቀላል እንደሆነ ማለት ነው። አንድ ትልቅ ዓሊም ናቸው ደሴ ላይ መስጂድ ላይ ሴቶቹ መምጣት በጣም በብዙ እንደ ባህል ስላልነበረ ምን ተደረገ? ደሴ ላይ በቃ ሴቶች እንዲገቡ ተደርጎ መጋረጃ ተደረገና ሴቶች ይግቡ ተባለ መስጂድ ላይ። መስጂድ ላይ ሲገቡ እነሱ የሚያውቁት በአካባቢ የነበረው ሐዲስ ምንድን ነው? አይሻ ረሱል ሰለላሁ ዐለይሂ ወሰለም በዚህ ዘመን ቢኖር ሴቶችን ትከለክል ነበር፣ ሴት ልጅ ቤቷን የተሻለ የሚሉ ሐዲሶች ነው እነሱ ጋር የነበረው። ግን ሴቶች መስጊድ እንደሚሄዱ የሚሉ አመለካከት እዛ አካባቢ አልነበረምና ሼኹን ምን ማለት ጀመሩ? መስጂዱን ቤርጎ አደረጉት ብለው ማማት ጀመሩ። ዓሊሞቻችንን ሳይቀር ማለት ነው። አሁን ይሄ ነሺዳዎችንም ዘፈን ምናምን መለጠፍ አይደለም ማለት ይሄ እንደ ማህበረሰብ ማለት ነው። እኛ ደስ የሚለው ሐቂቃ ይሄ ዱላ ሐቅ ላይ መሆንህን እኮ በደንብ እንድትጠነክር የሚያደርግልህ ቁርአን ሐዲስ ላይ ግልጽ የተቀመጠ ነገርን እየሰራህ ዱላ ሲያርፍብህ በቃ ይገባኛል ማለት መሰረቱ ከጀርባ የየትኛው እጅ ነው እየመታን ያለው። ምናልባት መሐመድ አሕመድ በሚባል ሰው ትሆናል እየተመታ ያለው፣ ግን እኔ እነሱን አልወነጅም። የጀርባ ረጅም እጅ አለና አላህ ይግለጽልን። ዑለሞቻችንም በደንብ ተረጋግተው ነሺዳዎች እንዴት ናቸው፣ አደባቸው እንዴት ነው፣ ዑለሞች መካከል ያለው በነሺዳ ዙሪያ ያለው ኺላፎች እንዴት ነው ብለው ይሄም አመለካከት አለ ይሄም አለ፣ ግን በዚህ ማዕቀፍ እናድርገው ተብሎ አለመነገሩ ነውና እኔ በ negative አላየውም ሐቂቃ። እኔ ወይ ደግሞ ሙስሊም ማህበረሰብም ላይ ይሄ መምጣቱ የዛን እጅ ትልቅነትን እኔ እንደውም እንዴት ፈጥኜ ብዙ ደርሼ ይሄኛውን የሙስሊሙ ማህበረሰብ ለውጥ አምጥቶ ያኛውን መሰረታዊ ጠላት እንዴት አድርጌ እቀናቀናል የሚል ሀሳብ ላይ ነው ያለሁት እንጂ ይሄኛውማ ያው ባይደርስብኝ ነበር ምፈራው ማለት ነው።
አጂብ እንጂ ጫናው ተስፋ አላስቆረጠኝም፣ የበለጠ እንደውም እንድጠናከር እያደረገኝ ነው እያልክ ነው።
ያው አትበይኝ አልበላሽም ምን አመጣው እንዳለው አንበሳው ተስፋ መቁረጥ የሚለውም እኮ የሚመጣው መጀመሪያ ስትነሳ ይሄኛው መንገድ ገር ነው ብለህ ምንም ነገር የለውም ብለህ ስትገባ የሆነ ነገር ሲገጥምህ ልደነግጥ ትችላለህ። ግን መጀመሪያም ስንጠብቀው በሐላል መንገድ በሱና መንገድ መሄድ የሚያስከፍለው መስዋዕትነት አለ። የረሱል ሰለላሁ ዐለይሂ ወሰለም መንገድ እኮ ማለት የሆነን ነገር እንትን አይደለም ወይ ደግሞ መጨመር ወይ መቀነስ በሚለው ብቻ ሳይሆን ረሱል ሰለላሁ ዐለይሂ ወሰለም መንገድ ማለት የሰሩትን መስራት አይደል፣ ያልሰሩትን መተው ወይ ደግሞ በእንትን ደረጃ በተቀመጠው ደረጃ ክልክል የተደረገውን መተው ምናምን ብለን የምናስቀምጠው ማለት ነው። እና የሰሩትን መስራት ያስከፍላል መስዋዕትነት። እና እሳቸው አይደል አሁን the best ማለት በዚህ ምድር ላይ በጣም ምርጡ ግለሰብ እሳቸው ናቸው። እሳቸውን የመሰለ ምርጥ ሰው በዚህ ምድር ላይ ሊያልፍ አይችልም። እሳቸውን የመሰለ best ሰው ግን 100% ሰው ሊያስጨበጭቡ አልቻሉም። እኛ እንደዚህ ደቃቃ የሆኑን ፍጡራን እንዴት ነው 100% ሰው ያጨብጭብልን፣ 100% ሰው ይደሰትልን ብለን ከተነሳን ችግሩ ከሰዎቹ ሳይሆን ከኛ ነው ማለት ነው። Expect ማድረጋችን መጠበቃችን ነው ስህተቱ ማለት ነው።
እንደሚባለው ሁሉም ሰው ሊወድህ አይችልም። ሁሉም ሰው ሊቀበልህ አይችልም። ሁሉም ሰው እንዲወድህ አስክሬም ምንድን ነው አስክሬም ነጋዴ መሆን አለብህ ይባላል። እሱም ግን ቢሆን
إرضاء الناس لا يدرك።
አዎ እውነት ነው።
إرضاء الله لا يترك።
ሱብሓነላህ።
አላህን ማስወደድ የማትተወው ነገር ነው። ሰውም ጠላም ወደደም ሰው ማስደሰት ግን አይቻልም።
غاية الناس لا يدرك ነው የሚባለው።
لا يدرك ፈለከው ነገር ብትሆን ሰዎች ላይወዱልህ ይችላሉ።
ማለት ነጭም ብትሆን ምን ነው እንደ በረዶ ነጣ መባልህ አይቀርም ነው ሼክ፣ እንደዛ ነው አይደለም? ከጫናዎቹ ጋር እንግዲህ የተያዙ ነገሮችን የምናነሳሳው እንዴት ባለ ፈተና ውስጥ ወንድማችን እንዳለፈ ተተኪዎቹም ይህንን ፈተና ተጋፍጠው መልእክታቸውን በዚህ የጥበብ መንገድ ለማድረስ እንግዲህ ምን ያህል ትግል ውስጥ እንዳሉ ማየት ጠቃሚም ስለሚሆን ጭምር ነው። አስማማው ያንተን እናድምጥ። እንዴት ነበረ?
አዎ ያው አሊ ብዙን ገልጾታል። በዛ አግባብ ያው ብዙ ጊዜም ስለምናወራ በዚህ ጉዳይ የሆነ ጊዜ ላይ በጣም በተለይ social media ው ላይ ነው comment ኦች ብዙ የምናየው ውርወራውም የሚበረታውና አዲስ ስራዎችን ስናወጣ ሁላ comment ኡን ማጥፋት ሁላ ጀምሬ ነበር። Normally በግል ጫና በጣም ጫናዎች ነበሩ።
ያው ማለት ጫና ፈጥሮ ማለት ነው። በጣም ከባድ ነው። የሚጋባ ስሜት ነው።
ምክንያቱም የሚወረወሩት ቃሎቹ ናቸው፣ ሀሳቦቹ አይደለም የሚጎዳ። ቃሎቹ ግን ከአንድ ሙስሊም እንደማይመጣ በኋላ ላይ ትረዳዋለህ። ከበድ ከበድ ያሉ ቃሎች ናቸው የሚመጡት። የመጨረሻ አሁን ማሜ ጋ የሰራ ነው አባይ የሚለው ስራ በብስራት ማን ነው አዋሽ ኤፍኤም ነበር የለቀቀውና ዩቲዩብ link ኡን ላኩልኝ እና ሳየው በደንብ በፎቶ ተቀናብሮ ምናምን አይደለም የወጣው። እና ማሜ ምን ነው ይሄ እኮ ትልቅ ስራ ነው። እኔ መሐመድ ብዙ ስራዎች ይሰራል። በተለይ ከረጅም ጊዜ እረፍት በኋላ የሚገርም ዜማ ነው የሰራለት እና መቆም አለበት እና የሆነ picture ኦችን አድርገን thumbnail በደንብ እንዲደርስ ላርገው እና እስኪ እንደው ፎቶ ላክልኝ አልኩት። መሐመድ አወል ስልኩ ላይ የእሱ ፎቶ የለም።
እና የሚልክልኝ ከሌላ እንትን አንስቶ ነው። እና ለምንድን ነው ፎቶ ቢያንስ እንኳን ለ picture የሚሆን ነገር የማትልከው አልኩት። እና ያው ታውቁ የለ የሚዲያውን ምንም ሁኜ ብነሳ ከባድ የሆነ comment አለ እና ያንን በመሸሽ ብዙ ጊዜ ስልኩ ላይ ፎቶ አይገኝም። ከዛ ባለው ነገር አባይ ምናምን አድርጌ ከላይ የእሱን ስም ምናምን ስለ ስራው የተወሰነ አድርጌ share አደረኩት። እኔ እንደዛ ገጥሞኝ አያውቅም። የሚኮመተው normally ነሽዳ ይባል እንጂ more የአባይን ጉዳይ የሚገልጽ ለማንኛውም public media ሊሆን የሚችል መልእክት ያለው እንደ ሀገር አንድ ሙስሊም መስራት ያለበትን ሸሪያውን በጠበቀ መልኩ የሰራው ስራ ነው። እዛ ላይ ብዙ ክርስቲያኖች በጣም አድንቀው comment ሲሰጡ ብዙ ያው እንግዲህ እንዳልነው so-called በሙስሊም ስም ያሉ ሰዎች ግን በጣም ይዘገንናል።
አንዳንድ ጊዜ ማሚ ያስተውልሃል፣ ስርዓተ ነጥብ ሁሉ አይሳትም። ስድብ አስበዋል፣ በ quotation፣ በቃል አጋኖ፣ በአራት ነጥብ። እኔ ይገርመኛል ሰው እንዴት ተጠንቅቆ ቃላት መርጦ ይሳደባል እላለሁኝ። እና ብዙ ፈተናዎች አሉ።
እሱ አየው ማሚ የሆነ ጊዜ ላይ share ያደረኩትን አይቶ በቃ ልመደው አለኝ በውስጥ። ይቺ በጣም በትንሽ comment የተሰጠች ስራዬ ነው አለኝ በግል። ለእኔ በጣም ብዙ ነው። ብዙ ሸክሞችን ያለፈ ሰው ነው። እኔ አንዳንድ ጊዜ ከፊት እሱን ፊዳ ያደረግነው ወንድም ነው የሚመስለን። ብዙ መንገዶችን ጠርገንበታል። እኛ ከኋላ ሆነን እንደ አባት ብዙ መንገዶችን እንድንገፋ አድርጎናል። እኛ የምናውቀው ወንድማችን አለ፣ የነሽዳ ማሳተሚያ last date የመጨረሻ ቀኑ ደርሶበት ገንዘብ አተን መጨረሻ ሄድነው ወደሱ ነው። ማሜ ኪሱ እኮ ገንዘብ አልነበረም። ከሰው ሲጠይቅ deadline አስቀመጠ ሰውየው። እባክህ ለወንድማችን እንደዚህ እንደዚህ ሲል በዚህ ቀን ታመጣለህ ምናምን ተብሎ ይህን ያህል ለሰው ስራ ወርዶ ገንዘቡን ተቀብሎ ያን ገንዘብ ሰጥቶ አልበሙ ወጥቶ የተሰራጨበት አጋጣሚዎች ብዙ ናቸው። ብዙ ነገር ነው ያሳለፈውና እንደ አጠቃላይ እንዳልከው ግን ይሄ ዱላው በደንብ ያረፈው ማሜ ላይ ነው። ብዙ ነገሮችን አስተምሮናል። ይሄ ነው ያለው።
ኢንሻአላህ ምናልባት ለአጅሩ ብዛት እንመኝ አይደለ አላህ ዘንድ መከጀላችን ክፋት የለውም ማለት
ታደስ በጣም የሱና እኮ ነው። أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون። ፈተናው ከውጭም ተግቢም በየትኛው አቅጣጫ ይመጣብሃል።
አላህ
ለፈተና ራስን ማዘጋጀት ነው። ያለ ፈተና ውጤት አይመጣም።
አምኛለሁኝ ስላሉ እንዲሁ አልተዋችሁም ይላል።
አይተውም። ሞኝነት ነው። ዝም ብሎ ማለፍ አይቻልም። ተፈትኑ ነው። ፈተናው እንግዲህ ብዙ አቅጣጫ ይመጣል።
መልኩ ይቀያየራል። ከቤት ውስጥ ይጀምራል፣ ከአካባቢ ይቀጥላል። ነስር፣ የገጠመህ ነገር ይኖር ይሆን ምናልባት ከዚህ ከ challenge ኦች ጋር?
አዎ እንጂ በጣም በጣም ብዙ ነገር ይገጥመሃል። ግን ያን ሁሉ ነገር ታልፋለህ። እንደገናም ደግሞ ምን አለ መሰለህ፣ ብዙዎቹ ደግሞ የተማሩበትም ደግሞ ያንን ስታይ ደግሞ ትጽናናለህ። ብዙዎቹ እኔ በአጋጣሚ ሆኖ ግን በብዛት ጥሩ እንትን ነው የሚሰጡኝ። ሳንቲም ባታገኝም እኔ እንደውም በቃ ገንዘቤ ያ ነገር ጥሩ ነገር አመላለሳቸው መልሳቸው በጣም ጥሩ ነው። Comment ላይ እኔ ነሽዳ ላይ ብዙ ጊዜ እየደወሉልኝ ብዙዎች በዚህ ተነስቻለሁ። አንዷ እንደውም ከውጭ ደውላ እናት ልጇን ትታ በምትሸሽበት፣ ወንድም ከወንድሙ በሚርቅበት በምትልበት ሰዓት እውነትም እናትም ለካ ትሸሻለች ብዬ የተመለስኩበት ጊዜ አለ ምናምን ነገር እያሉ ብዙ ጊዜ ጥሩ ነገር ነው።
አልሐምዱሊላህ።
ያው ከዚህ ጋር በተያያዘ ያው መሐመድ አወል ሳላህ አንዳንዴ በተለያዩ መንገዶች ላይ ሲሄድ እመለከተዋለሁ እና በበኒ መንገድ እንዲህ ስንሄድ ረጅም ሰዓት almost እስከ ከበኒ ጀምሮ እስከ ኤሊያና በሚለው ድረስ በቃ እንትን ነበር። ሰላም አለይኩም ወረህመቱላህ ይላል፣ ሰላም አለይኩም ይላል። ሰላምታ እየሰጠ ነው የሚሄደው። ሙስሊሙ በፈገግታ ሰላም ይለዋል። በዚህ ሰላምታ ይቀበላል፣ በዚህ ሰላምታ ይቀበላል። እየተቀበለ በጣም ገርሞኛል። ማለት በዚህ በቃ መንገድ በእግረኛ መሆን የለበትም እስከምል ድረስ። እና ምናልባት እዛ ዓለም ቢሆን ማለት የፈለገ ማጨብጨቦች ቢኖሩ በዚህ በማህበረሰብ ዘንድ ተወደህ ምናምን እና እኛም ይመስለኝ እኔ እይታ ምንድን ነው ያው ነጭ ነገር ላይ ጥቁር ይጎላል ይባላል እና በጣም comment ኦቹ ጥሩ ናቸው። አሁን ለምሳሌ ቪዲዮዎችን ብናይ በሚሊዮኖች ነው እየታዩ ያሉት። አንዳንዴ አመለካከትንም እንትን እንዳይል ማለት ነው። ግን እኛ ያው በመሀል ጠብታ ያሉ ጥቁሮችም ውስጣችን ይነኩናል። ለምን እንዴት ወንድሞቻችን አልተረዱንም እንላለን እንጂ ይሄ አሁን comment የሚለውም ነገር ላይ ምናልባት 1000 like አግኝቶ አምስት ስድብ ይሆናል እና ብዙ ጊዜ አምስቷን ነው የምናየው ከዛ አንጻር። እና በጣም እኔ ማየው እኔ በተለይ ባሳለፍነው 3 ዓመታት በተለይ መሐመድ አወል ሳላህ አይተነዋል። የቀብሩ ሂደትንም ምንንም ስና የሰው ውዴታ ያው ትልቁ የተወሰኑ በጣት የሚቆጠሩ አካላት በ percent 1% የማንላቸው አካላት መኖራቸው በነሺዳው ዓለም ላይ ያለውን ነገር ይፈጥራል ብዬ አላስብም። ግን በባህሪ የሰው ልጅ እንደዚህ አይነት negative ነገሮች ይረብሹታል፣ ውስጡ ላይ ቀልቡን ይቆጣጠሩታል ምናምን እና ለምን ተቆጣጠረን አይባልም። ግን በጥቅሉ ግን ሳየው እኔ በተለይ ኡስታዝ መሐመድ አወል ሳላህ በጣም በጣም እኔ እጥፍ ድርብ አላህ በዱንያ ላይ የራሱ ሸልሞታል ብዬ አስብ ነበር ሳየው የሰው ሑብ እንዴት እንደሰጠው የገባሁበት በክፍለ ሀገር በገባሁበት በገጠር ሁሉ ይከፈታልና ሰው ሁሉ ሑብ በቃ ሲያየው አባቴ በቃ ወንድሜ መጣልን የሚል በጣም ብዙ ማህበረሰብ እንዳለ feel አደርጋለሁ። እና እኒህ አንዳንድ ጥቂት የምንላቸው ወይ ደግሞ በቃ account ም ስምም የቀያየሩም የሚረብሹ አካላቶችን ቢኖሩ ያው ያ great legacy ውን ወይ ደግሞ በነሺዳው ላይ ያለው እየተከፈተ ያለው ፈትሕ፣ እየተንኳኳ ያሉ በሮች፣ ቤቶች፣ እየተቀየረ ያለ ማህበረሰብ ክፍል ብዛትና ግዝፈት አንጻር ያው ሚናው በጣም ትንሽ ነው ብዬ አስባለሁ።
بارك الله فيك ሙሐመድ አወል ሳላህ አላህ ይዘንለት። በእርግጠኝነት የሆነ ትውልድ ይመጣል እሱን የሚያመሰግነው ብዬ አስባለሁኝ። የጥበብን ጉልበት ስንረዳ በጥበባዊ ስራዎች የእስልምናን መልእክቶች፣ ሕያው መልእክቶች ሰዎች ቤት ማድረስ ስንጀምር ይህንን ከፊት ሆነው ዋጋ የከፈሉ ሰዎችን እናመሰግናለን። ምናልባት ከቀዳሚዎቹም ይሆን ይመስለኛል ወንድም መሐመድ አወል ሳላህ። ከዛ ባሻገር ማሜም ለጉዳዩ ቅርብ እንደሆነ ሰው፣ ግድ እንደሚሰጠው ሰው አንተም በተወሰነ መልኩ ባትነሽድም ከጀርባ አለህና በትሩ የሳታህ አይመስለኝም። የተለየ ነገር ካለህ እንስማ እስቲ።
ያው እኛ የጀመርንበት ዘመን በቲያትር ነበር እና መጀመሪያ ቲያትር Islamic ቲያትር የሰራሁት እኔ 10ኛ ክፍል ሆኜ ነውና ከዛ በጣም የሚያምር ቲያትር ያኔ የአሚን አሁን የዚህ ፕሮግራም የክብር ስፖንሰር አሚን ጀነራል ዶክተር መሐመድ ሽኩር የሀያተል ኢጋሳ ኃላፊ ነበሩ እና ከዛ እዛ ቲያትሮች ሰራን።
ዶክተር መሐመድ ሽኩር።
የአማርኛና የእንግሊዝኛ ቲያትር Islamic ነገሮች ይሄ በጣም ጠንካራና በጣም የሚገርም መነሳሳት ፈጠረ። ከዛ ለ3 ዓመት አወሊያ የሚመረቁ graduation ተማሪዎችን ቲያትር እናሰራቸዋለን ማለት ነው እና እሷን ይዘን ክፍለ ሀገር ለማውጣት አሰብን። ቲያትሮች ብዙ ጽፍ ነበር እና ከዛ ኢዱንም የኢድ ፕሮግራም በወቅቱ የነበሩ Islamic ሆቴሎች ሁሉም ቢያሉንና በቃ ልክ አይደለም ብለውን ሀዊ ሆቴል የሚባል ሆቴል ማመስገን እፈልጋለሁ። ሰውየው ምንም ከእስልምና ጋር አያገናኘው። እዛ እንትናልን ፈቀዱልንና ሁሴኖ መድረክ መራ። ሁሴን ሀመረኪን የሚባል ነበር ጠራ ነው እና ሌሎች ልጆች ፈቃድ በወቅቱ ከባድ ነበር እና የአማተር ጋዜጠኞች ማህበር የሚባል አባል ሆነን እኔና ሁሴን፣ ሰዓዳ መሐመድና ሀናን የምትባል ልጅ፣ ጌጡ ተመስገን ያኔ ምክትል ጸሐፊ ነበርና ገቢውን ውሰዱት፣ ከዚህ የሚገኘውን የስፖንሰር ብር ውሰዱትና እኛ ግን ኢስላማዊ ቲያትሩ በኢስላማዊ ነገር ጀለቢያ የለበሱ ሰዎች የኢድ ቀን ይታዩ ተባልና ደነገጥን።
ይታዩ
1500 ሰው አካባቢ መጣ። አልጠበቅንም። ተጥለቀለቀ እና ሚዲያዎቹ ይሰሩታል ብለው ስላላሰቡ አንድ ሚዲያ ብቻ መጣ። አላህ ይርሐማቸው የአዲስ አበባ እስልምና ጉዳዮች ሊቀመንበር የነበሩት ያኔ ሀጂ ኑሩ ኑሩ ሙሳ ተቆጡ።
ኑሩ ሙሳ
በጣም አስታውሳለሁ ንግግር። ከዛ ለ3 ዓመት ተከታታይ የኢድ ፕሮግራሞችን እና የመውሊድ ይሄ ብሔራዊ በዓላትን እየሰራን ራሳችን ሽማግሌ የሆንን ልጆች ነን እያረግን ኢስላማዊ በሆነ ሌላ ምንም እንደውም ኢቲቪ ምን ያደርጋል? ኢስላማዊ ዝግጅት ከኛ ይወስዳል የራሳቸውን ዝግጅት። ከዛ ግን ቁጣው በቃ መጀመሪያ ቀን የተቆጡኝ ሰዎችን ደግሞ እኔ በጣም ወዳቸዋለሁና አከብራቸዋለሁና ደግሞ የኔ ባህሪ ሰዎች ሲቆጡ ድብቅ እላለሁ።
ውግዘት ሆነ።
በሌላ ነገር ሀሳቤን መግለጽ አያቅተንም እና ብቻ ትንሽ ይጎዳል። ያ team እንደውም በወቅቱ እንትን ተተረጎመ ካስታወሳችሁ ሪሳላ ሲተረጎም actor voice actor እኔ በመሀል ትንሽ ጫን ብሎ ነበር። Voice actor ጠፍቶ non ሙስሊም ልጆች ሁሉ ተሳተፉ እና ይሄ ጽፌ የኢማም አህመድን፣ እኔ የማስታውሰው የኢማም አህመድን movie ጻፍኩትና coming soon trailer non ሙስሊም ልጆችን አሰራው። ሙስሊም የሆኑ አንዳንድ ሰዎች በቁጣ ሁሉ እንዳትሰራው። ከዛ በጣም ተናድጄ ትዝ ይልህ script ኡን አይተው ይሁን አላውቅም፣ ኢስላም በኢትዮጵያ ድሮ ትላንት ዛሬ የሚል ቲያትር ጽፌ ቲያትሩ National Theatre perform እየተደረገ ሙስሊም actor አጣው፣ ፈርተው ማለት እና ከዛ በቃ የእኔ ስንፍና ሊሆን ይችላል፣ ከሁለቱም ያኛውም ቢቀርብኝ ይሄኛውም ቢቀርብኝ የሚልና የመሸሽና ይሄ shade ውስጥ የመግባት ነገር አለ። ግን እኛ እንደ ኢስላማዊ ጥበብ ሀገር ነው። በነገራችን ላይ ኢትዮጵያ ብቻ አይደለችም፣ ሙስሊሙ ብቻ አይደለም፣ ሙስሊም ያልሆነው በጣም የተጎዳው። ለምን ኢትዮጵያ የአንድ ወገን እምነት አይደለች፣ እምነት ብቻ ያለባት ሀገር አይደለችም። ትልቅ ሀገር፣ ትልቅ ደግሞ እድል አለ በዚህ በኢስላማዊ ጥበብ። አሁን ለምሳሌ ዱባይ 2020 ኤክስፖ የዓለም ጥበቦች ሁሉ የዓለም ቅርሶች ሁሉ ተሰብስበው ይታያሉ። እኛ እንደ ሙስሊም ትልቁን ቦታ መያዝ አለብን። እዛ ቦታ ላይ ግን ይዘን የምንሄደው ነገር አለ።
ራሱ ቅርስም እኮ ከባድ የሆነ ውግዘት ከሚያርፍባቸው ነገሮች
ሙዚየም ለመክፈት ሶስት ጊዜ ቦታ ወስደን ተወግዘን ቆሟል። ማን ነው የአሊ ወንድም አርክቴክት ወንድም አለው ያሚን አሚን እና አራት ጊዜ ዲዛይን አሰርተነዋል። እዚህ ማለት ኢስላማዊ ሙዚየም አስብ፣ ከዓለም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተጻጻፏቸው tangible መሪዎች ውስጥ አንዱ የነጃሺ ደብዳቤ የምናሳይበት display ያላዘጋጀን ህዝቦች ዓለም ላይ በዚህ ሰዓት 2.5 ቢሊየን ሙስሊም በቀን አምስት ጊዜ ሳይወድ በግዱ ሀበሻ የምትባል ምድርን ያውቃል። አዛን አለን። አዛን ካለ ቢላል አለ። የዓለም ትልቁ የሁሉም የቱሪዝም፣ የጥበብ፣ የሁሉም መናኸሪያ ቢቢሲ ባይኖር፣ ሲኤንኤን ባይኖር፣ ምንም ሚዲያ ባይኖር እስልምና በአዛኑ broadcast ያደርጋል አይደል? አብሮ ግን ኢትዮጵያ broadcast ትደረጋለች። ይሄንን እንኳን chance መጠቀም አቅቶን እንደ ሀገርም እንደ ኢስላምም ብዙ ነውና ሊቆጨን ሊነድመን ተገብቶ ልንነሳ ይገባል። ግን እኔ ከዱንያ አንጻር ብቻ ሳይሆን የማየው ልጆቻችን ከዛ ደግሞ ኢትዮጵያውያን ሙስሊም ወጣቶች፣ ኢትዮጵያውያን ሙስሊም ታዳጊዎች ቀና ብለው የሚያስኬዷቸው ብዙ ጥበባዊ ስራዎች ትምህርት ቤት ሲሄዱ እኔ እኮ ብለው ማለት በጉራ በመታበይ ሳይሆን በተሰራላቸው ስራ ባላቸው ልኬት እነሱም ወደዛ ለመምጣት አርአያ ሞልቶን ፈሶ አርአያ አጥተናል።
እሴትን ከማውረስ
አንድ ነገር አስታወስከኝ። አፍሪካ ቲቪ መቼ ነው የተቋቋመው?
I think 10 ዓመት 11 ዓመት አካባቢ ሆነዋል።
ከዛ አይበልጡም?
12 ምናልባት 2000 አካባቢ ነው።
መቼም አፍሪካ ቲቪን ያቋቋሙ ሰዎች አላህ ይጠብቃቸው፣ አላህ ያፍዛቸው።
አሜን አሜን።
ወዲያው እንደተቋቋመ አንድ ነገር አስታወስከኝ። እንኳን እናንተ ዳር ያላችሁት ይቅርና ወደዚህ መምጣት እንኳን መጣችሁ የሚላችሁ ማጣታችሁ ይሄ የማይታሰብ ነገር ነው። ያው ያለ ነው፣ ጽናት ነው፣ ፈተና ነው። ፈተናውን አላህ ያሳልፋችሁ።
አሜን።
እና በዛን ሰዓት የራሱን ታሪክ መናገር የት ተወለድክ የት ቀራህ ለመባል ዑለማ ተብዬው እኮ ነው። እኛ ተናገሩ ተኛ የሚበልጡትን ዑለማዎች እናንተ እያላችሁ እንዴት እኛ እንናገራለን? አሁን ሚዲያውም ሁሉም ተጥለቅልቋል፣ ሰው መጥቷል፣ ዑለማዎቹ መጥተዋል። የዛ ጊዜና ግን ሁለት ነገር አጋጥሞኛል። ይሄኛው በሚዲያ መታየት ወንጀል ነው፣ ሐራም ነው፣ ቢዲአ ነው። ሲደክመው ትቶታል እኮ አሁን የሚል አጋጥሞኛል። ጭራሽ ሐራም ነው፣ ጭራሽ ተቢዲአም በልቶ ሐራም ነው ያለኛል። አሁን ግን ያው 24 ሰዓቱ የያዙታሉ። ሁለተኛው ደግሞ ከፖለቲካ ጋር በሚዲያ መታየት ወንጀል። ይሄ እኮ ፖለቲካ አይደለም። የት ቀሩ፣ የት ቀሪ አሉ፣ ምን ቀሩ፣ የት ሰከኑ ነው። ኧረ በጭራሽ የፖለቲካ ያሳስራል እስከ ማለት ደረጃ ኢኽላስ ያሳጣሃል። እኔ የዛን ጊዜን አስታውሳለሁ። መጀመሪያ ጊዜና እንግዲህ የዛን ጊዜና ታሪካችሁ ተናገሩ ተብለን እንግዲህ በ30 ዓመት፣ በ40 ዓመት፣ በ50 ዓመት የሚበልጡን ሰዎች እያሉ እኛ መናገራችን ኢኽላስ ያሳጣሃል። ሁሉ ነገር ሲደክመው ግን ይተወዋል። ይሄን ነገር ካየህ ኢኽላስ ታጣለህ። ለአላህ ብለህ የምትወረውረውን ነገር፣ የምትሰራውን ነገር ዝም ብለህ መስራት ነው እንጂ በጭራሽ በምን ተአምር።
እውነት ነው። በጣም ከባባድ ነገሮች አሉ። እዚህ ውስጥ ስሙ በጣም በድምቀት ቢነሳ ደስ የሚለኝ ኡስታዝ አለ። ኡስታዝ መንሱር አሁን የኑር መስጂድ አስተዳደር ነው። ኡስታዝ መንሱር ከሙንሺድ መሐመድ አወል ሳልሃ ጋር በጣም የተለየ ትስስርም ነበራቸው። ብዙ ጊዜ ስራዎቹን ከመስራቱ በፊትም ያማክረው ነበረ። በጣም የሚገርም እዚህ ቀብር ስርዓቱም ላይ ተገናኝተን ነበረ። አንዳንድ ነገሮች ዘመን ነው የሚመልሳቸው። ማለት ሁሉንም ነገር መልሰህ አትችለውም። ልክ አሁን ሸህ ሲያነሱ የዛሬ 12 ዓመት ሀራም ነው ቢድዓ ነው ተብለን ነበረ። ዛሬ ግን 24 ሰዓት የሚሰራጭ ቴሌቪዥን ላይ እናያቸዋለን እነዛን ሰዎች የሚል ሀሳብ ሰጥተዋል። እና አንተ ቀድመህ የታየህ ነገር እንደው አላህ አንዳንድ ሰዎችን ጥበብ እኮ ይሰጣቸዋል። እስኪታየኝ ድረስ እኔ የአንተ ተቃራኒ ነው መሆነው አይደል? አንተን ለማጥፋት ነው ምለፋው። የውም ምን ላያም ሲታየኝ ግን ብድግ አደርገዋለሁ መልሼ ማለት ነው። ስንት ትውልድ ጨርሼ ማለት ነው። በጣም ከባድ ነገር ነው እኮ ይሄና ኡስታዝ መንሱር ወደ 2000 ካሴት እንዴት እንደሸጠ ነግሮኛል። መኪና ውስጥ ቁጭ ብሎ እኔ መልስ እሰጣለሁ አነ አሩድ ብሎ ማለት ነው። ይሄ ትልቅ መስዋዕትነት ነው። ነሺዳው ይሰማል ከላይ በውይይት ታክሲ ነገር ይመስለኛል። እሱ መኪና ውስጥ ነው ያለው። ፈትዋ ይዣለሁኝ አለ። ከአዝሃር ፈትዋ ጋር የሚገጥም ነገር ነው ያዝኩት እና ሙፍቲ ፈትዋ የሰጡበትን ደብዳቤውን ይዤዋለሁ ነው ያለኝ። እና ሰዎች ይመጣሉ ሲጠይቁኝ አንተ እያለህ ነው ሲሉኝ፣ አዎ ጉዳዩ እኔ መኖሪያ አይደለም፣ ይኸው አምጡ። መጀመሪያ ክልክል ነው ያለ ሰው ነው አይደል ኡስታዝ ደሊል የሚጠየቀው። ድንች አንድ ሰው ተነስቶ ከመሬት ሀራም ነው ቢልህ ወይም ይሄን cookies ሀራም ነው ቢልህ ሀላል ለመሆኑ አይደለም አንተ ማስረጃ የምታመጣው፣ ሀራም ለመሆኑ እሱ ነው ማስረጃ የሚያመጣው። እና ክልክል ነው ስትሉ ማስረጃ አምጡ ስል አለ። በጣም ከባድ የሆነ ሙግት ተማግቶ መጨረሻ ላይ የደረሰበትንም ነገር ሲነግረኝ ነበርና ዘመን የሚመልሳቸው ነገሮች አሉ። አሁን ይሄ በጣም ትልቅ ተምሳሌት መሆን የሚችል ሀሳብ ነው ያነሱት። የተወዳጁ ተመልካቾቻችን ተመልሰን እንመጣለን። ስንመለስ ኢንሻአላህ አጠቃላይ በተለይ በቅርቡ የማሜ አላህ ይዘንለት ቤተሰቦችን ከማቋቋም ጋር እነሱን ቀና ከማድረግ ጋር የተጀመሩ ጥረቶች አሉ። እሱ ላይ የተወሰነ ሀሳብ እንሰጣለን። አብራችሁን ቆዩ ተመልካቾች። ተመልሰናል። ክቡራትና ክቡራን ተመልካቾቻችን ፕሮግራሙ ኸሚስ ምሽት ነው፣ ለይሉ ጁምዓ ነው። እንግዲህ ምሽታችሁ በኢባዳ የደመቀ እንዲሆን እንመኛለን። ለዛሬ የፕሮግራማችንን አጠቃላይ ቅርጽ ቀየር አድርገናል። በቅርቡ ያጣነውን ወንድማችንን እያስታወስን ነው፣ አላህ ይዘንለት እያልን ነው። እናንተም በያላችሁበት ዱዓ እንድታደርጉ በዚህ አጋጣሚ ማስታወስ እንፈልጋለን። ውድ ተመልካቾች ጄቲኤም ትሬዲንግ፣ አብሬት LED ና ዲስፕሌይ፣ ቢላል ማይክሮ ፋይናንስ አክሲዮን ማህበር በምስረታ ላይ ይገኛል። ዳይመንድ አዲስ ቱር ኤንድ ትራቭል፣ ቢላል ሀበሺ ኮሚዩኒቲ፣ መርዋ ትምህርት ቤትና አሚን ጀነራል ሆስፒታል የፕሮግራማችን ክብር አጋሮች ናቸው። እናመሰግናለን። ሻሊ እንግዲህ ካንተ ደግሞ ድምፅ እንዋስ አይደለ? የማሜን ስራዎች አስማማውም ሙንሽድ ነስሩም አቅርበውልናል። በአንተ ደግሞ ልሳን እናድምጥ እስቲ።
ህይወት ትርጉም አለው ትርጉም ከተሰጠው፣ ህይወት ጣዕም አለው አላህ ሲያሳምረው፣ ህይወት ጣዕም አለው አላህ ሲያሳምረው። ሳግበሰብስ ኖሬ ከሐራም ገበታ ሙሐመድ ተብዬ ከምርጥ ስም ተርታ፣ ህይወት ያለ እርጋታ ህይወት ያለ እርጋታ ኖራለች ተረታ። ግብስብሱ ህይወት መልኩ ተቀይሮ በመመለስ ጥበብ በአላህ ቤት አምሮ እስትንፋሴ አለች ቀልቧ ተሞሽሮ አላህ የወደደው ይህ ነው የኔ ኑሮ። ህይወት ያለ እርጋታ ህይወት ያለ እርካታ ኖራለች ተረታ።
ወደ አላህ መመለስ ተውበት ባይኖር ኖሮ ምን ይውጠኝ ነበር? ግብስብሱ ሕይወት መልኩ ተቀይሮ በመመለስ ጥበብ በአላህ ቤት አምሮ እስትንፋሴ ያለች ቀልቧ ተሞሽሮ አላህ የወደደው ይህ ነው የኔ ኑሮ።
አልሐያት ተንተሂ ሞት።
ግብስብሱ ሕይወት መልኩ ተቀይሮ በመመለስ ጥበብ በአላህ ቤት አምሮ እስትንፋሴ ያለች ቀልቧ ተሞሽራ አላህ የወደደው ይህ ነው የኔ ኑሮ።
መርሐባ ወንድም አሊ፣ ባረከላሁ ፊክ። አብዛኞቹ ስራዎቹ ከህይወቱ ጋር ይገናኙ ነበረ። በተለይ ይሄ ሙሐመድ ተብዬ ከሱ የህይወት እንቅስቃሴ ጋር በቀጥታ ግንኙነት ነበረው። በተደጋጋሚ ሲያነሳቸው የነበሩ እሱ በእሱ አገላለጽ መራር ቀልድ የሚላቸው ነገሮችም ነበሩ አይደለ? የአንድ በጃሂልያ ዘመን ላይ ሲከውን በነበረው ስራው ሙሐመድ እዚህ ምን ይሰራል ያለውን አንድ የጠጣ ሰው ወይም ሰካራም ሰምቶ ለተውበት እንዳነሳሳው፣ ከዛ በኋላ ሙሐመድ ተብዬ ቦታ ይዛ አልነበረም የሚል ስሜት ያለው ሀሳብ ያስተላለፈበት ስራው ነው። በጣም ብዙዎቹ ከህይወቱ ጋር ይገናኙ ነበረ። እንግዲህ አላህ በሰፊ ራህመቱ ይቀበለው። አሁን አይታም ልጆችን ትቶ ሄዷል ሸኽና። እንደው ራሱ አይታሞች ጋር ያለን አላቃ ምንድን ነው መምሰል ያለበት? እንዲህ ባለ በማበረታታ አንድ የጥበብ በሚባል ዘርፍ ውስጥ ህይወቱን እንግዲህ የመራ ሰው ትቶ ሄዷል። ብዙ ነገር ለእኛ አሁንም ሰጥቶን ሄዷል። ለልጆቹ ግን ምንም ሳያኖር ነው የሄደውና ምንድን ነው ከኛ የሚጠበቀው የሚለው ላይ ጥቂት ነገር እስቲ ይበሉን ኡስታዝ።
ከኛ የሚጠበቀው እንግዲህ ፈተና ነው። ፈተናውን ላይ ያሳልፈን።
አሜን።
ፈተናው ልጆቹ ኡማው ላይ ተጥለዋል። ቤተሰቡ መሐመድ እንኳን ለቤተሰቡ ለህፃናቶች ይቅርና ለእኛም እንደ ጓደኝነት አጉድሏል ነው። አባትን በምን ትተካዋለህ? ልጆቹ ነው እንግዲህ በልጆች ቦታ ስታዩ ደግሞ አባት ማጣት ከባድ ሙሲባ ነው። እኛ አልሐያቱ ተንተሂ ቢልመውት፣ ሞት ይሄ ነው መጨረሻው፣ መደምደሚያው ሞት ነው። እዛም የመጨረሻው አገሩ መሰናበቻው መወሰኛው ነው። ጀነት إما إلى الجنة إما إلى النار። ይሄን ድልድይ መች ተሻግሯል፣ አልፏል። እሱ አላህ የጀነት ያድርገው።
አሚን ያ አላህ።
እኛ ምን ሰርተን እንለፍ? ቢያንስ ወንድማችን ልጆች መጠየቅም ማሳደግም እንደምን አደራችሁ ማለትም በተቻለው ነገር ራሳቸውን መዳበስ፣ የቲም እንግዲህ ማጉረስና ማልበስ ይቅርና እኔ አባት ባልሆናችሁ አጎት ሆናችኋለሁ ብሎ ራሳቸውን መዳበስ። እንግዲህ ነብዩ እሱና እኔ የቲም ያሳደገ የቲም የጠየቀ እሱና እኔ ጀነት ጎረቤት ነን ብለዋል። ያን እንግዲህ ይህን ፈተና የምንወጣ ላይ አድርገን ኡማውም ተመልካቾቻችንም ጎረቤትም ዘመድ አዝማድም ጓደኛ መሐመድ የሚያውቀው ሁሉ ይሄ ኃላፊነት ያለበት ይመስለኛል።
ባረከላሁ ፊክ ኡስታዝ። ማሜ የምትጨምረው ነገር አይጠፋም።
ያው ሁለት ነው። አንደኛው ቶሎ ብሎ ያው በተለያየ የዱንያ ነገር ይረሳሳል ነገሮችና ቶሎ ብሎ ወደ ተግባር መግባቱ፣ ኡስታዝ እንዳሉት ልጆቹ የኛ የቀረነው ኃላፊነት ናቸው። ሁኔታው አንዳንድ ሰው አለ ምንድን ነው ልክ ይሄ እንደ ማሽላ ወይም እንደ ፈንዲሻ የውስጡን በውስጡ ይዞ የሚያምር ሰው ማሜ እንደዛ ነበረ እና ስለዚህ ያለበትን ነገር ችግሩን ማወጋ ሰው አለና ስለዚህ ቶሎ ብሎ መለስ ብለን ሁለት አንድ እሱን ራሱ ማስታወስ በኸይር፣ ልክ ኡስታዝ ቅድም እንዳሉት በአደባባይ የሰራውን በጎ ነገር መልካም ነገር የምንገልጽበት፣ ሌሎችም ወደዚህ ቢመጡ እንደዚህ ነው የምንገልጽላችሁ የሚለውን የምናሳይበት፣ በጥበባዊም እና ስለሱ ምስክርነት እና ስለሱ የእውነቱን የሚናገሩ ሰዎች የሚሳተፉበት ፕሮግራሞች ለማዘጋጀት እየታሰበ ነው። አላህ ካለ በአጭር ጊዜያት ውስጥ በሚቀጥሉት ጥቂት ቀናቶች ውስጥ ይህን ፕሮግራም እዚህም ያለ ነው ሌሎችም ወንድሞች ቶሎ እናስተባብራለን። ከዛ ደግሞ ያው ኸይር እንወስዳለን። በሱ ወደ አኼራ መሄድ አንድነት ደግሞ ለመፍጠር አላህ አንድነታችንን እንዲያጠናክርልን ከሁሉም አይነት አስተሳሰቦች ሁሉም አይነት ወንድሞች ተቀላቅለው ኸይር ነገር የሚሰራበት የበጎ ስራ ፕሮግራም እናዘጋጃለን ኢንሻአላህ። ለእሱ ፕሮግራም ግን ሰዎች እግረ መንገዳቸውን ትኬቶች በመቁረጥ ወደዛ ፕሮግራም በመምጣት ቤተሰቦቹን በመዘየር ያላቸውን ነገር በማድረግ ቢሳተፉ ጥሩ ነው። በቀጣይ ደግሞ ሌሎች ወንድሞችም ጋር ጀምሮ ያልጨረሳቸው እንደገና ጨርሶ ያስቀመጣቸው ስራዎች አሉ። በቀጣይ ደግሞ ከወራት በኋላ ደግሞ እነዛ ስራዎችን እንዲመጡ የማድረግ እቅዶችም አሉና ግን ሁሌም ይሄው ነው በቃ የዱንያ ነገርና ሁላችንም ወደዚያ ሂያጆች ነንና እድለኛ የሆን ነው ኖረንም ከሄድንም በኋላ በበጎ እንወሳለን። ያው አላህ እንደዛ እንዲያደርገን ዱዓ ማድረግ ነው። ግን ዋናው ነገር ቤተሰቦቹን መርሳት የለብንም። ልጆቹን መዘይ ምንድን ነው መሰላችሁ እንደዚህ ትልልቅ ሰዎች ካለፉ በኋላ ሲኖሩ ሰው ቅድም አሚን ማነው አሊ ሲል ነበረ መንገድ ላይ ከልጆቹ ጋር አሁን ሲሄድ ልጆቹ ይሰማቸው የነበረውን ኩራት እና በመጥፎ ሳይሆን በአባታቸው በጎነት ይሰማቸው የነበረው ሁሉም ሰው የመሐመድ ልጆች ናቸው እያለ ይስማቸዋል፣ ያቅፋቸዋል፣ ደስ ይላቸዋል። አሁን ያጥፍት ሲል ልጆቹ ከባድ ነው። ይሄ በልጆች አእምሮ ላይ የሚፈጥረው ነገር በጣም ብዙ ትልልቅ ሰዎች ጋር ስትሄድ ልዘይራቸው ልጆች ቀልባቸው ተሰብሮ እዝን ብለው በተለይ በበዓላት ወቅት ሄዶ መዘየር በጣም አስፈላጊ ነውና ይሄንንም ከግምት በማስገባት ልጆችን መዘየር፣ ቤተሰብን መዘየር፣ ማስታወስ በጣም አስፈላጊ ነው። ኢንሻአላህ በአጭር ጊዜ ግን የእሱን እንትን ከሚያስታውስና ለቤተሰቦቹም አንዳች ነገር ሊፈይድ የሚችል ነገር የሚያደርግ ፕሮግራም።
ሊፈይድ የሚችል ነገር
ማሚ እዚህ ላይ የምታስታውስ ከሆነ የዛሬ 5 ዓመት አካባቢ ፊዳክ የሰራነው ልጆች ተሰጥቶን ነበረ። ሰው የቲሞችን ከየቲም ተቋም ማዕከል አንዳንድ ልጆችን እንድናሳድግ ተሰጥቶን ነበር እና በጣም የሚገርመኝ ነገር እሱ ወስዷል የራሱን እና ያው ቤቴ ከቤተሰብ አስተዋውቋል። በጥሩ ሁኔታ ሲያሳድግ ነበር። በቃ ይንከባከባል ምናምን እና ለእኛ ይደውልልናል። የእሱን ኃላፊነት ወጥቶ ማለት ነው። ለእኛ ይደውልልንና እንዴት አደረግከው ይላል። አይ እንዲህ እንዲህ እያደረግኩ ዘየር የሆነ ገንዘብ ሰጠው ትለዋለሁ። አይደለም እሱ ብቻ አይደለም፣ ይህ እኮ ማለት አንድ ከቤተሰብ መቀላቀል የመሰለ ነገር የለም። ገንዘቡማ ሌላም እኮ ድርጅቱም እኮ ይተካዋል። እና እዛ ሄደህ ግን ማበስ፣ ከልጆች ማስተዋወቅ፣ የቤተሰብ አካል ማድረግ ያ ስሜቱን ከየት ያገኙታል? እና ይሄ አማና ከራሱ አልፎ ይሄ ፌስቡክ page ኡን ፌስቡክ profile ኡን ጠዋት ገብቼ ስመለከተው ነበር እንዳለ የተሞላው እንዳለ share አደረገ የሚባለው ሁሉ እንትና ይረዳ እከሌ ይረዳ የሚሉ post ኦቹን በተርታ ነው ላይ share የሚያደርገው እና ይሄ በቃ እንትን አይደለም። ሀቂቃ ቅድም እንዳልኩት መልካም የሆነ ሰው መልካምነቱ ከሌላው አንጻር እንትን ሲል ይላል እንጂ ከዚህ አንጻር አሁን ትንንሽ ልጆቹን እሱ በዛ መንፈስ አቶ ውስጡ የሚሰማው ስሜት ብዬ ሳስብ ያው እሱ የራሱን ስራ ይዞ ሄዷል። ግን ሌላኛ ትልቅ assignment ነበር ብዬ ነው።
ጀዛከላሁ ኸይር። በዛ መጠን አይታሞችን ሲካድም የነበረ ወንድም ዛሬ ልጆቹ የቲም ሆነዋልና የኡማው ኃላፊነት ሆነዋል፣ የኡማው አማና ሆነዋል ነው ነጥቡ። በጣም የቅርብ በሆኑ ቤተሰቦቹ እውቅና የተሰጠው ባለቤቱም የምታውቀው አላህ ሰብር ይስጣት፣ ልጆቹም የሚያውቁት account ተከፍቷል። እንግዲህ እሱም ላይ ትንሽ ልክ ያልሆኑ ነገሮች ነበሩ። በጣም ፈጠነ፣ እንዴት የመጀመሪያው ቀን ላይ እንደዚህ ሆነ የመሳሰሉ ሰዎች የተሰማቸውን ነገር እንግዲህ እኛ በበጎ ስናስበው በቅንነት ነገሩን ትንሽ ቢዘገይ የመሳሰሉ ሀሳቦች ሲነሱ ነበር። ያው ሜዳው ላይ አሊ በደንብ ነበርክበት እንዳስተዋልኩት I think አሁን ተረጋግቷል ይመስለኛል። ማሜም አንዳንድ ጥረቶች እንዳደረጋችሁ አውቃለሁኝ። ነገሩ በትክክል እውቅና የተሰጠው account መሆኑ ተረጋግጦ ሰዎች እንግዲህ ድጋፍ እያደረጉ እንደሆነ ተስፋ እናደርጋለን። በቂ ግን አይደለም። አራት ልጆች አሁን ህፃናት አይደለ እንደዛ ነው እንግዲህ ያሉት። ሁለት ባህር ማዶ እንዳሉም ሰምተናል። እና በአጠቃላይ እሱ ሲሄድ ኦና ነው የሚሆነው አይደለ? ቤት አባወራ የሌለበት ቤት በጣም ከባድ ነው። ብዙዎቻችሁ ታውቁት ይሆናል ስሜቱን። እና በዚህ መጠን ለኡማን ሲካድም የነበረን ሰው ሸኝቶ ማንም ሰው እጁን አጣጥፎ ይቀመጣል ብለን አናምንም። እኛ የእውነት እንደዛ አይሰማንም። ቅድም ማሜ እንዳነሳው አንድ አጠቃላይ ከተማችን ላይ በተለይ አዲስ አበባ ላይ ጥሩ perform በማድረግ አዳዲስ ነገሮችን በማሳየት የሚታወቁ ሁሉንም አይነት እንግዲህ የመድረክ ዝግጅቶች ያዋደደ ያጣመረ አንድ ለየት ያለ መሰናዶ በጣም በቅርብ ጊዜ ኢንሻላህ ለመከወን ደፋ ቀና እየተባለ ነው። ኡስታዝ መንሱር እዚህ ውስጥ ትልቅ role አለው። ወንድም አህመድ ካሳ ጀዛከላሁ ኸይር በደንብ እየሮጥክበት እንደሆነ እናውቃለን። ሌሎችም ወንድሞች አሉ። አንጋፋዎቻችን እነ ጀማልን እነ ዲኑ አሊን ማንሳት ይቻላል። ኑረዲን ነስሮ በጣም በርካቶች የተዋቀሩበትና አህመድ ኑርዬ ያሉበት ራሱ ብዙ ግጥሞች ሲሰጠው የነበረው መሐመድ ሲራጅን ማንሳት ይቻላል። ሌሎች ምናልባት ያልጠራኋቸው እነ ሁሴን ከድር በጣም የቅርቡ ሰው ነው። ሁሴንም እንደምናውቀው እነሱ ያሉበት ዘከሪያ መሐመድ እንግዲህ ሸገር በጣም የምናውቀው የምናከብረው አንጋፋ ወንድማችን ነው። ለብዙዎቻችን አርአያ የሚሆን ወንድም ነው። እንግዲህ እነዚህ ሁሉ ያሉበት አንድ ትልቅ የመድረክ ዝግጅት ይኖራል ኢንሻአላህ። አንዳንድ ነገሮች እየተሞከሩ ነው። ጉዳዩ በጣም በፍጥነት እንዲከወን ለማድረግ ያው ጥረት እየተደረገ ነው። ሁሉም አይነት አዳዲስ ነገር የሚሰማበት እንደሚሆን እናስባለን። በትንሹ እዛ ውስጥ በመሳተፍ አለኝታነታችንን እናሳያለን። ከዛ ባሻገር ግን በቂ አይደለም። አሁንም እየተደረገ ያለ እንቅስቃሴ ቢኖርም በቂ አይደለም። እሱን ማጠናከር ይኖርብናል። ማንም የላቸውም እነዚህ ልጆች ማለት ሰዎች አክፍሮት ኃይላት ወሰዷቸው ምናምን አንዳንድ ጊዜ እንደዚህ አይነት ቋንቋዎች ሲሰሙ እኛ ለምንድን ነው አስልሞተ ኃይላት ማን ሆነው ማለት ለማን ነው የተውካቸው? እነዚህ አላፊክራ ነገ እኮ አንተም ልጆች እንደዚህ ነው የሚሆኑት አይደለ? ተርቲቦ አይቀርም ሁላችንም ጋርና ያው ከማተዲኑ ሱዳን ነው አይደል የሚባለው። ዛሬ እንዳደረግነው ነው ነገ ለእኛም የሚሆነው። የመሐመድ ህልፈት ልባችንን የሰበረን ብዙዎች ቢያንስ በዚህ ነው ውለታውን ያለብንን ዕዳ መክፈል የምንችለው ብለን እናምናለን። ትልቅ ጥረት ሲያደርግ የነበረ ወንድም ነው። ቤቱን አይተናል። አንዳንዶቹን ነገሮች ሁሉንም ነገር ሚዲያ ላይ ማውራት ትክክል ስለማይሆን ነው። በጣም ለእሱ የሚመጥን ነበር እንዴ! በጣም ከባድ ነገር ነው። እንዴት ሆኖ anyways
አንድ ጊዜ እዚህ ጋር የምጨምረው የዛ የኢፍጣር ፕሮግራም ነበር መጀመሪያ በዚህ የተዘጋጀው እና በአጋጣሚ በነገሮች አለመሳካት ተሰርዞ ያኔ ፍልውሃ መስጂድ ነበር ፕሮግራሙ ይደረጋል የተባለ ቀንና ማሜ ደውዬለት ከ2 ቀን በፊት እመጣለሁኝ ስለው አሞኛል ሆስፒታል ነኝ ብሎኛል። እዛ የኢፍጣር ፕሮግራሙ እዛ ፍልውሃ መስጂድ መጣ። አጋጣሚ ሆኖ ብዙ ውዥንብሮች ነበሩ። የመንግስት የጸጥታ ኃይሎች እዛ አካባቢ ነበሩ። የጭስ ቦምቦች ወደኛ ወደ መስጂዱ ይላካሉ ምናምንና አጋጣሚ ደግሞ ያረፈው እኛ ያለንበት ማሜ ያለበት አካባቢ ነው። ከሆስፒታል ወጥቶ ነው የመጣው። እዛ እንደምንም አንድ ክፍል ነበረች የኮሚቴዎቹ፣ እዛ ገባ። ፊቱን አጠብ ነውና በቃ እዚሁ ረፍ ከውስጥ ቆልፈን ተረጋግተህ ትሄዳለህ ስለው no no አለ። እኛ አሁን maybe ላንሸፍነው የምንችለው የምንለው maybe financial ነገሩን ልንሸፍን እንችላለን። ልጆቹ ጋር ያለው ጥምረት ግን በጣም ጠለቅ ያለ ነው። እኔ እዚህ አልሆንም አለ። ልጆቼ ከሰማች በተለይ ሰብር የሚላት የመጀመሪያው ልጇ አለች፣ እሷ ከሰማች ትሞታለች አለ። እዚህ መምጣቴን እናታቸው ናት የምታውቀው። ይሄ ረብሻ ተነስቷል የሚለውን ነገር ሰብሪ ከሰማች ትሞታለች። እንሂድ አለኝ። ኧረ ማሜ እያልኩት ነጥሎ ብዙ ነበር መኪና ውስጥ ገባ። መውጣት አይቻልም። ያለው ነገር በጣም ያስፈራል። መኪና ውስጥ ገባ። ጀለብያ ነጭ፣ እሱም እኔም የለበስ ነው ጃኬት አድርገናል እና ዝጋው፣ ዚፑን ዝጋው አለኝ። ዘጋ። የእሱንም አወለቀ ኮፊታውን። ቀጥታ ሄደ ወደ ጸጥታ ኃይሎቹ። እኔ የማስበው የነበረው ማሜ የሆነ ነገር እኮ እዚች ጋር ትንሽ ሰበብ ነው ላንተ የሚፈልገው፣ የሆነች ነገር ብትሆን ብዙ ነገር እናጣለን፣ እባክህ ስለው ነው ለልጆችም አላህ አላቸው መልካም ነገር ይተካላቸዋል።
ግን እዚህ ቦታ ላይ በእኔ ሰበብ ልጆች እንዲጎዱ አልፈልግም። አላህ ፈቅዶ የሄድንበት መንገድ ሁላ ገራ። ይመጣሉ፣ ይከቡናል። የጸጥታ ኃይሎች ሲያዩ እሱ military ም ስለነበር ወታደራዊ ሰላምታ ይሰጣቸዋል። ከፈቱልን ሶስት አራት ዙር። እዛ ቤት ስንገባ ልጆቹ ይሄ ነገር መፈጠርን አያውቁም እና ዙሮ እንዳተነፍሳል ገባን። ፍጡር ቀረበ። በጣም ብዙ መድኃኒት ይወስዳል። በጣም ከዚያ ከረብሻ ነው የወጣ ነው። የፍጡር ሰዓት በጣም አልፏል፣ መሽቷል። እና ቁጭ ብዬ ወደ ፍጡር ይሄዳል የሚል ነበር ሀሳቢ። ብዙ ደቂቃ ሰዓቱን እያየ የሚወስዳቸው መድኃኒቶች ነበሩ፣ ረጅም ሰዓት። ከዛም በኋላ እኛ አፍጥረን ከጨረስኩ ከፍጡር በኋላ ነው ትንሽ ነገር ነው የቀምሰው። ከዛ መድኃኒቱ እረፍት ይፈልጋል። ሆኖም ግን እኔ የግድ ቤት መሄድ አለብኝ። ጆሞ ነኝ እኔ፣ የእሱ ሸጎሌ ነው እንግዲህ። በጣም ሩቅ ነው፣ ራይድ የለም፣ የትራንስፖርት access አልነበረም። በቃ ልሸኝህ አለኝ። አረ ማሚ በጣም ከባድ risk ነው። እኔ አንድ ወጣት ነኝ። Normally ወጥቼ ብሄድ ማንም ሊናገረኝ አይችልም። ቢናገሩኝ እንኳን እንደው ከአንድ ቀን አያልፍም። አይ የለም አማናዬ ነህ፣ በቃ እንደው ልመጣ ነው ብለህ እኔ ጋ ነው የደወልከው የመጀመሪያ ቀን። ከዛ ጀምሮ እያሰብኩ ነበር እካድማለሁ ብዬ። በዛ በጨለማ መድኃኒቱ ረፍት እየፈለገ እኔ እንግዲህ ከማንም ቀርቤ አይደለም፣ በቃ የተገናኘንባት ትንሽ ዓመት ናት እንዳልኩ በሙያ ነው እያገዘኝ የነበረው። አንዳንድ ጊዜ መጥቼ ችግር አለ የስቱዲዮውን cover አደርጋለሁ ግባ የሚለኝ አጋጣሚዎች አሉ። እና ቤት ወስዶ ቤት አስረክቦኝ የዛን ቀን እንደገና ደግሞ እኔ ለሱ ፈራው ተመልሶ መንገድ ላይ የሆነ ነገር ቢሆን እና ሲከፍልልህ ጥግ ድረስ ነው ምንም እና ለልጆቹም የሚሰጠው ቦታን ለመግለጽ ነው በዚሁ ያነሳሁት። በጣም ጠለቅ ያለ ነው እና እኛ maybe financial የምንደግፈው ነገር ይሄኛውን ክፍተታቸውን ላይሞላም ይችላልና ለዛ ደግሞ መልካም እንግዲህ የተሻለ እንደሱም ባይሆን ግን እንደው ትንሽ ጠገግ የሚያደርጋቸውን ምትክ እንዲሰጣቸው ዱዓ ብናደርግ።
بارك الله فيك። ወደ ማጠቃለያው እየመጣን ነው። አንድ እንግዲህ ማሜ ጋር በነበረን በጣም የቅርብ የስራ ግንኙነት ከምፈራቸው ነገሮች ውስጥ የመጀመሪያው ማሜን መቅጠር ነው። ምክንያቱም በጣም እርግጠኛ ነኝ ከቀጠሮ በፊት ነው የሚመጣው እና በጣም ቀልቤ ይሰበር ነበረ። ተሳክቶልኝ አያውቅም። እንቀጣጠራለን። ሁል ጊዜም አጋጥሟችሁ ያውቃል? ቀጠሮ ላይ ማንም ሰው ማንንም ሰው እኔ أتحدى ማለት ማንም ሰው መሐመድን ቀድሜ ተገኘሁ የሚል ሰው እኔ አላውቅም። በጣም የሚገርም quality። ይሄ ደግሞ ያጣ ነው አይደል? እንደ ሙስሊምም በጣም ያጣ ነው እና ሁል ጊዜም እኔ ኃላፊነት ላለመውሰድ እኔ አልቀጥረውም ነበረ። አሁን እዚህ እንደ ሚዲያም ፕላንና ፕሮግራም ክፍል ኃላፊ እሱ እንዲደውል ነው የማደርገው። ምክንያቱም በጣም ያስጨንቀኛል። ቀድሞ ነው የሚመጣው፣ አውቃለሁ ያንን እንደሚያደርግና ይሄ እያጣናቸው ከነበሩ እሴቶች ውስጥ በጣም ህይወቱ ላይ የሚተገብራቸው ነገሮች የነበሩትም ወንድምም ጭምር ነው። ሆደ ሰፊ ነው። በጣም አቃፊ ነው። ልጆችን እንደ ልጆች አልፎ አልፎ ዘርፉ ላይ ብዙ ልምድም ስለሌለን እንረባበሻለን አይደል? በአንዳንድ ነገሮች የእሱ ሚና ሁል ጊዜም መወገን ሳይሆን እንደ አባት መጥቶ አንተም ተው። እኔ አስታውሳለሁ ትልልቅ event ኦች ላይ እንትኖች ነበሩ፣ ጸብ የሚመስሉ ነገሮችን እሱ ስለነበረ ረግበው ፕሮግራሙ ተከናውኗል እንጂ ማሜ ባይኖር እዛ spot ላይ በእርግጠኝነት በጣም አንገት የሚያስደፉ አሁን ዛሬ ሳስባቸው መለስ ብዬ በጣም ትልልቅ ህይወታችን ውስጥ የማንረሳቸውን ጠባሳ የሚያኖሩ ዝግጅቶችን እናጣ ነበር ብዬ አስባለሁ። እና ራሱ ዋጋ ከፍሎ ገንዘብ እንኳን አይደል አስማማው ታውቃለህ አይደል? ትልቅ ገንዘብ ከፍሎ በጣም እዛ ሰዓት ላይ ያ ገንዘብ ቀላል ገንዘብ አይደለም። ትልቅ ገንዘብ ከፍሎ አንድ ሰው ዝግጅት ውስጥ ብቻ እንዲገኝ ገንዘብ አጥቻለሁኝ አልገኝም ብሎ no እኔ እሸፍናለሁኝ አንተ ብቻ ተገኝ ያለበትንም አጋጣሚ አስታውሳለሁ። እና አሁን ይሄ እሱ እኮ ምንም የሚያገኘው ነገርም አልነበረም እዛ event ላይ ምንም ከአነሆ ልክ እንደ አሊያሚን ተጋባዥ ሙንሺድ ሆኖ ነበር የሄደው። ግን የጉዳዩ መልክ እንዳያንስ እሱ አርቆ ነበር የሚያስተውለው። አላህ ይዘንለት። ኢንሻአላህ እንግዲህ
የመጨረሻ እንትናችን የነበረው ደሴ አንተም ነበርክ። ባለፈው የጉዞ ፕሮግራም የመድረክ ስንቅ የሚል ፕሮግራም አንድ ሰርተን ነበርና አንድም ላይ እሱን አስበን ነበር እና የነበረበት የጤና ሁኔታም ስለማቅ አለፍ ነው።
ለሁለተኛው ግን አደራ ብሎ ነበር እና ቀኑ ሲጠጋ ደወልኩለት እና ጥሩ የተባለ ነሽዳውን እኛ produce እናደርጋለን፣ ማሜ ትሰራለህ ምናምን አልኩ። ችግር የለም አለኝ። ከ2-3 ቀን በኋላ ነው ስደውል የመጨረሻ ቃል የነገረኝ። ስራውን በቃ ከታከምኩ በኋላ ኢንሻአላህ እሰራዋለሁኝ። አሁን ግን ለማንም እንዳትነግር፣ ወንድሞቼ ላይ ጫና ማሳረፍ ሰለቸኝ እኔም እና surgery ቀጠሮ ይዣለሁኝ። በዚች 3 ቀን ውስጥ ወረፋ ይዣለሁኝ፣ እሰራለሁኝ እና እንግዲህ ዱዓ አድርግልኝ፣ ለምታውቃቸውም ወንድሞች ዱዓ አስደርግልኝ የሚል ነበር። እንግዲህ አላህ አልፈቀደም። አላህ ቀኑን መርጦ ወደሱ ወስዶታል። ያው ያሉትን እንዳልነው ቤተሰቦቹን በቻልነው አግባብ መደገፍ ኃላፊነቱ እኛ ላይ ነው ለማለት ነው።
ኢንሻአላህ። ነስር፣ የምታነሳው ነገር ሊኖር ይሆን?
ያው እንግዲህ እንደ ወንድምነታችን ቤተሰብ ሆነን ከልጆቻቸው ልጆቹን በተቻለን አቅም መንከባከብና እንደገና ደግሞ ሙስሊም ህብረተሰቡ ደግሞ ቢረዳው ጥሩ ነው። እኔ ራሴ በጣም አዲስ ነገር የሆነብኝ ቤት ያለው ነበር የሚመስለኝ የነበረው። ወላሂ ያ ቤት የሱ ነበር የሚመስለኝ የነበረው። ለካስ ቤቱ ሁላ በጓሮ ነው የሚገባው። ሁላ ፊት ለፊት እንኳን መግባት አይችልም። በጓሮ ጀናዛው ሲወጣ ሁላ ሳይ በጣም ነው ያዘንኩት። እና ስለዚህ ይህን ሁሉ ነገር ለሙስሊሙ ህብረተሰብ አበርክቶ ብዙዎቻችን ለውጦን ለሱ ይሄ አይደለም የሚገባው የነበረው። እና በተቻለን አቅም ባለን አቅም እንደው ብንረዳ ደስ ይለኛል ሁላችን።
ጀዛከላሁ ኸይር። ስለዚህ ኢንሻአላህ ውድ ተመልካቾች ከዚህ ከስር screen ኑ ላይ በሚታየው እውቅና ያለው እንግዲህ ማለት ግድ ስለሆነብን ነው ይህን የምንለው። በዚህ account ቁጥር ኢንሻአላህ ሁላችንም የአቅማችንን በማገዝ በመደገፍ ለልጆቹ አለኝታ መሆናችንን፣ የመሐመድ አወል ሳላህ በስራዎቹ ህያው መሆኑን፣ አባታቸው በጥበብ እስልምናን ይካድም የነበረ የምናከብረው ታላቅ ወንድም መሆኑን ማሳየት ይኖርብናል። ይሄ ለእሱ የምናደርገው ችሮታ ሳይሆን ውለታም ጭምር ስላለብን እዳ እየከፈልን ነው። ከዛ ባሻገር ደግሞ የሚመጡ ወንድሞች አሉ፣ አሁንም ያሉ ወንድሞች አሉ። ለእነሱም ሞራል ነው። የእውነት በጣም ውግዘት የበዛበት ዱላ የበዛበት ነው ብንልም በጽናት መንገዱ ላይ ደግሞ የቆዩ ወንድሞችም አሉና ይህንን ሙካፋ ማሳየት ከኛ ይጠበቃል። አላህ ሱብሓነሁ ወተዓላ ቀብሩን ኑር ያደርግለት፣ ማረፊያውንም እንደዚሁ ጀነተል ፊርደውስ ያደርግለት ኢንሻአላህ። ሸህ እንግዲህ በዱዓ ፕሮግራሙን ብንዘጋው ተመልካቾችን በየቤቱ ዱዓ ቢያደርጉ
ኢንሻአላህ እኛም ተመልካቾችም እንግዲህ አላህ ሱብሓነሁ ወተዓላ እንኳን መሐመድ ያወሉ ልጆች يربي جرو الكلب የውሻ ቡችላ ያሳድጋል አላህ። ከምንም በላይ ረሐም ራሂምን የባሪያው ልጆች እኛ ከምናስበው በላይ ያስብላቸዋል። ግን በዛ አጋጣሚ የኛ እነሱን በመርዳታችን የመግፊራ ማግኛ ሰበብ፣ የጀነት ማግኛ ሰበብ ይሆናል። ከፈተና እንወርቅበታለን ወይንም ከፈተና እናልፍበታለን ብለን እንውሰድ። ስለዚህ ኢንሻአላህ ሁላችንም ፈተናውን ተወጥተን አጅር የምናገኝ ከእሱንም ደግሞ አላህ እኛንም ሀያታችንን ሞታችንን አሳምሮ አኼራ ላይ ያገናኘን። ሁላችሁንም በያላችሁበት አላህ ይጠብቃችሁ። እንዲህ ድንገት ከመለያየት አላህ ይጠብቃችሁ። እንደው መሸኛ የወንድምነት ሐቁ ይኸው ነው። ሲታመም መጠየቅ ነው። ተሞተ ደግሞ ማጠብ መቅበር ነው። የቀበራችሁም ያዘናችሁም የጠይቃችሁም አጅራችሁን አላህ ይክፈላችሁ። አሁንም ልጆቹን የምትጠይቁ እናንተም ልጆች አላህ ይጠብቅላችሁ። የቲም በማሳደጋችሁ፣ የቲም በመጠየቃችሁ፣ ወንድማችሁን በማዘየራችሁ፣ በመሸኘታችሁ፣ በማዘናችሁ أعظم الله أجركم وأحسن عزاءكم وغفر لميتكم. بسر الفاتحة. بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين آمين. بحق سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.
اللهم صل وسلم وبارك. ክቡራትና ክቡራን ተመልካቾቻችን የኸሚስ ምሽት ልዩ ዝግጅታችን እስካሁኑ ነበር የሚመስለው። አላሁ ስብሐነ ወተዓላ ሀገራችንን አማን ዓለማችንን ሰላም ያደርግልን። እንግዶቻችንን በጣም ነው የምናመሰግነው። አላህ ያክብርልን። እናንተንም ለሁላችሁም እንግዲህ አላሁ ስብሐነ ወተዓላ ሰብር ይስጣችሁ። ለቤተሰቦቹ ለወዳጆቹም እንደዚሁ ሰብርን አላህ ያጎናጽፍ፣ ለእሱም ምህረትን ያደርግለት። አብራችሁ ስለቆያችሁ እናመሰግናለን።
በቀጣዩ ሳምንት በመደበኛ ፕሮግራሞቻችን እናገኛችኋለን። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
አቤት